رژیم صهیونیستی که به دیوانگی رسیده کنترل نشه توسط امریکا و اروپا و بخواد
ከእስራኤል በኩል ጥቃት ከደረሰባት ኢራን በምን መልኩ ምላሽ እንደምትሰጥ የሚገልጽ መረጃ በማህበራዊ ትስስር ገጾች ላይ አፈትልኳል። ኢራን ከእስራኤል ጥቃት ከደረሰባት የእስራኤልን የኃይል መሰረተ ልማቶችና የነዳጅ ማስተላለፊያዎች እንደምትመታ ተረጋግጧል። በእስራኤል ላይ የሚደረገው ወታደራዊ ዘመቻ ከተለያዩ አቅጣጫዎች ተጠናክሮ ቀጥሏል። በኢራን የሚደገፉትና መቀመጫቸውን በኢራቅ ያደረጉ ታጣቂ ቡድኖች በጎላን ኮረብቶች ላይ በወሰዱት የድሮን ጥቃት ሁለት የእስራኤል ወታደሮችን ገድለው 24ቱን ደግሞ አቁስለዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ መረጃችን ነው። በዛሬው ጥንቅራችን ከእስራኤልና ሄዝቦላ ግጭት ጋር የተያያዙ መረጃዎችን ወደ እናንተ እናደርሳለን። ወደ ደቡብ ሊባኖስ ዘልቆ የገባው የእስራኤል ጦር በተለያዩ ግንባሮች ከባባድ ውጊያዎችን እየተጋፈጠ ነው። ኦዲሲ በተሰኘችው ከተማ አቅጣጫ የገባው የእስራኤል ጦር ከፍተኛ የሆነ ውጊያ ገጥሞት አካባቢውን ለቆ እየወጣ ስለመሆኑ መረጃዎች ወጥተዋል። አሜሪካና እንግሊዝ በየመኑ ታጣቂ ቡድን ሀውቲ ላይ የአየር ድብደባን በጋራ ፈጽመዋል። ዋና ከተማዋ ሰንዓና የወደብ ከተማዋ ሆዴይዳም የሁለቱ ሀገራት የጥቃት ኢላማ የነበሩ ሲሆን የሁቲ ታጣቂ ቡድን ጥቃቶች ቢበረቱም ፈጽሞ ወደ ኋላ አልመለስም ሲል መግለጫን አውጥቷል። እስከ ፍጻሜው አብራችሁን ቆዩ። ኢራን ለእስራኤል ጥቃት ምላሽ ለመስጠት ያደረገችው ሚስጥራዊ ዝግጅት። ከእስራኤል በኩል ጥቃት ከደረሰባት ኢራን በምን መልኩ ምላሽ እንደምትሰጥ የሚገልጽ መረጃ በማህበራዊ ትስስር ገጾች ላይ አፈትልኳል። ኢራን ከእስራኤል ጥቃት ከደረሰባት የእስራኤልን የኃይል መሰረተ ልማቶችና የነዳጅ ማስተላለፊያዎች እንደምትመታ ተረጋግጧል። የኢራን ጦር ምክትል አዛዥ አሊ ፋዲብ ናቸው የወጡት በተባለ ሚስጥራዊ ሰነድ ላይ ኢራን ከእስራኤል በኩል ጥቃት ከተከፈተባት በተቃራኒው ኢራን የእስራኤልን የኃይል መሰረተ ልማቶች ለማውደም መዘጋጀቷ ተነግሯል። የነዳጅ ማውጫ ስፍራዎች፣ የነዳጅ ማጣሪያ ተቋማትና የኃይል ማስተላለፊያዎች የኢራን ጦር ዋነኛ ኢላማ እንደሚሆኑም ይጠበቃል። የሐሰን ነስረላ ግድያ በቀል ነው በሚል ኢራን ከ200 በላይ ሚሳኤሎችን ወደ እስራኤል ያስወነጨፈች ሲሆን እስራኤልም በጠቅላይ ሚኒስትሯ በኩል ባወጣችው መግለጫ የኢራን ተግባር ዝም ተብሎ እንደማይታለፍ አረጋግጧል። እስራኤል በኢራን ላይ የመልስ ምት እንድትሰጥ በአሜሪካ የተፈቀደላት ሲሆን የኢራንን የኒኩለር ማብላያ ስፍራዎች መምታት እንደማትችል ግን ተነግሯታል። በተለይም አሜሪካም የኢራን የኒኩለር ማብላያ ስፍራዎች ከተመቱ ከኢራን በኩል የኒኩለር ጥቃት ሊፈጸም ይችላል በሚል ነው ስጋት የገባት። ለዚህም ሲባል እስራኤል የኢራንን የኮሚኒኬሽን፣ የንግድና ትራንስፖርት እንዲሁም የኃይል ማመንጫዎችን ኢላማ ያደረገ ጥቃት ልትፈጽም እንደምትችል ይታሰባል። በተለይም የኢራን የነዳጅ ማውጫዎች ከተመቱ ሀገሪቱ የምትጠቀምበት ከፍተኛ የገቢ ምንጯ የሚደርቅ መሆኑም ኢራንን ወደ ሌላ ችግር ውስጥ ሊከታት እንደሚችል ይገመታል። በተጨማሪም እስራኤል በኢራን ውስጥ እንደ አያቶላ አሊ ካሜኒን የመሳሰሉ ግለሰቦችን በመግደል በቀሏን ልትወጣ ትችላለች ተብሏል። በሀሪኬን ሄለን የተመቱ የአሜሪካንን አካባቢዎች ለመጎብኘት ወደ ተለያዩ ስፍራዎች አቅንተው ሲመለሱ በዋይት ሀውስ ከጋዜጠኞች ጥያቄ የቀረበላቸው ባይደን በእስራኤልና ኢራን መካከል ወደ ሙሉ ጦርነት የሚያስገባ ነገር እንደሌለና ይህንንም አሜሪካ ለመቆጣጠር እየሰራች መሆኑን ተናግሯል። በተለያዩ የመገናኛ ብዙኃን መረጃ መሰረት ግን እስራኤል በኢራን ውስጥ ለምትወስደው እያንዳንዱ እርምጃም አሜሪካም ድጋፍ እንደምታደርግ ነው። በሌላ በኩል የኢራኑ ጠቅላይ መሪ አያቶላ አሊ ካሜኒ ኢራንና አጋሮቿም ለእስራኤል ጫና አይንበረከኩም ብለዋል። የሂዝቦላ መሪ ሐሰን ነስረላ በእስራኤል የአየር ጥቃት ከተገደለ በኋላ ተሸሽገው የቆዩት የኢራኑ ሃይማኖታዊ መሪ አያቶላ አሊ ካሜኒ ከሳምንት በኋላ ለመጀመሪያ ጊዜ በቴሌቪዥን ታይተዋል። በትላንትናው ዕለት በቴህራን የተካሄደውን የአርብ ጸሎት የመሩት ሐሜኒ እስራኤል በሊባኖስና በጋዛ እያደረሰችው ለምትገኘው ጥቃት ኢራንና ቀጠናዊ አጋሮቿም ወደ ኋላ አይሉም ብለዋል። የእስራኤል ወታደሮች በድሮን ጥቃት ተገደሉ። በእስራኤል ላይ የሚደረገው ወታደራዊ ዘመቻ ከተለያዩ አቅጣጫዎች ተጠናክሮ ቀጥሏል። በኢራን የሚደገፉትና መቀመጫቸውን በኢራቅ ያደረጉ ታጣቂ ቡድኖች በጎላን ኮረብቶች ላይ በወሰዱት የድሮን ጥቃት ሁለት የእስራኤል ወታደሮችን ገድለው 24ቱን ደግሞ አቁስሏል። በኢራቅ ታጣቂዎች የድሮን ጥቃት ሁለት ወታደሮቹ መገደላቸውን የእስራኤል ጦር ያመነ ሲሆን ታል አቪቪና ዳንኤል ሀቢብ እንደሚሰኙ አረጋግጧል። በዚህ ጥቃት ተጨማሪ 24 የእስራኤል ወታደሮች ላይ ጉዳት የደረሰ ሲሆን ሁለቱ በከባድ ሁኔታ መቁሰላቸው ነው የተነገረው። ከኢራቅ አቅጣጫ ሁለት ድሮኖች ወደ ጎላን ኮረብቶች የተተኮሱ ሲሆን አንዱን አየር ላይ ያጋየው የእስራኤል ጦር አንደኛውን ድሮን ግን መቆጣጠር አልቻለም።
ድሮኑም ታዲያም በጎላን ኮረብቶች ላይ የሚገኝን የእስራኤል ጦር base በመምታት ከፍተኛ ጉዳት አድርሷል። የእስራኤል ጦር የአየር መቃወሚያ ዘዴዎቹ አንደኛውን ድሮን መለየት ባለመቻላቸው ነው ጉዳት ሊያደርስ የቻለው። በኢራን የሚደገፈው Islamic Resistance የተሰኘው ታጣቂ ቡድን በእስራኤል ወታደሮች ላይ ለደረሰው የድሮን ጥቃት ኃላፊነትን የወሰደ ሲሆን በታጣቂ ቡድኑ ታሪክም በእስራኤል ላይ የደረሰው ትልቁ ጉዳት ሆኖ ተመዝግቧል። በሌላ በኩል ከወደ ምስራቅ አቅጣጫ የተተኮሰ ድሮንን መትቶ እንደጣለም የእስራኤል ጦር ይፋ አድርጓል። ያለፈው ሳምንት ላይ ደግሞ ከኢራቅ የተተኮሰ ሌላ ድሮን በኤልያት አየር ማረፊያ ላይ ተተኩሶ ሁለት የእስራኤል ዜጎች ላይ ጉዳት መድረሱ ይታወሳል። ሄዝቦላም ከሊባኖስ፣ ሀውቲ ከየመን፣ ሐማስ ከፍልስጤም እንዲሁም የኢራን ጦር ከቴህራን እስካሁን ድረስ ቀጥተኛ ጥቃትን በእስራኤል ላይ እያደረሱ ያሉ ሲሆን በኢራቅና ሌሎች የመካከለኛው ምስራቅ ያሉ ታጣቂ ቡድኖችም እስራኤል ላይ ዘመቻን አውጀዋል። የእስራኤል ወታደሮች ወደ ኋላ ፈገፈጉ። ወደ ደቡብ ሊባኖስ ዘልቆ የገባው የእስራኤል ጦር በተለያዩ ግንባሮች ከባባድ ውጊያዎችን እየተጋፈጠ ነው። ኦዲሲ በተሰኘችው ከተማ አቅጣጫ የገባው የእስራኤል ጦር ከፍተኛ የሆነ ውጊያ ገጥሞት አካባቢውን ለቆ እየወጣ ስለመሆኑ መረጃዎች ወጥቷል። በእስራኤልና በሄዝቦላ ወታደሮች መካከል በድንበር አካባቢ የሚደረገው ከፍተኛ ውጊያ ተጠናክሮ ቀጥሏል። ሄዝቦላ ይዞት በወጣው አንድ መረጃም ኦዲሲ በተሰኘችው ከተማ አቅራቢያ ከእስራኤል ጦር ጋር ከፍተኛ የሆነ ውጊያ እየተደረገ ይገኛል። የእስራኤል ወታደሮች በአየር ኃይልና ሜካናይዝድ ክፍለ ጦር እየታገዙ ወደ ከተማዋ ዘልቆ ለመግባት ያደረጉት ጥረት በሄዝቦላ ወታደሮች ከከሸፈ በኋላም ዳግመኛም ሌላ ዘመቻን በከተማይቷ ላይ ጀምረዋል። ሄዝቦላም ከፍተኛ ቁጥር ያለውን ተቀጣጣይ ቁስ በመጠቀም ነው የእስራኤል ወታደሮች ወደ ከተማዋ እንዳይገቡ ማገድ የቻለው። በተጨማሪም የሄዝቦላ ወታደሮች በያሩን በኩል ያሉትን የእስራኤል ወታደሮች በሮኬት ኢላማ ማድረጋቸውና ጉዳት ማድረሳቸው ተሰምቷል። በጥቃቱ የተገደሉ የእስራኤል ወታደሮች ቁጥርን ባይገልጽም ጥቃቱ ስለመፈጸሙ ግን የእስራኤል ጦር በይፋ አምኗል። ሄዝቦላም የእስራኤል መከላከያ ሚኒስቴር ወታደሮቹ የተለያዩ ህንፃዎችን በሊባኖስ ውስጥ ሲቆጣጠሩ ነው ብሎ ያወጣውን ተንቀሳቃሽ ምስል በሊባኖስ ውስጥ እንዳልሆነ በመግለጽ ይፋዊ መግለጫን ሰጥቷል። የእስራኤል መገናኛ ብዙኃን ከፍተኛ የሆነ ጉዳት በወታደሮቻችን ላይ ደርሷል የሚል ዘገባን ይዘው የወጡ ሲሆን በሊባኖስ ውስጥ የቆሰሉትን ተዋጊዎች ወደ ሕክምና ለመውሰድ እስራኤል አራት ሄሊኮፕተሮችና ከ20 በላይ አምቡላንሶችን መጠቀሟን ይፋ አድርጓል። እስካሁን ድረስ ከ20 በላይ የእስራኤል ወታደሮች በሊባኖስ ውስጥ እየተደረገ በሚገኝ ውጊያ ሕይወታቸውን አጥተዋል። አሜሪካና እንግሊዝ በሁቲ ላይ ድብደባ ፈጸሙ። አንድ ዓመት ሊሆነው 3 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 3 ሳምንታት በሊባኖሱ ሄዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትላንትናው ዕለት በኢራን ሚሳኤል ተመታለች። በኢራን እንደሚደገፍ የሚታመነው የየመኑ ሁቲ አማጽያን ከሰሞኑ በእስራኤል ላይ የሮኬት ጥቃት ማድረሱ ተነግሯል። የእስራኤል ዋነኛ አጋር የሆኑት አሜሪካና ብሪታንያ በሁቲ ዋነኛ ይዞታዎች ናቸው በተባሉ ስፍራዎች ላይ የአየር ድብደባን ፈጽሟል። በትላንትናው ዕለት በየመን መዲና ሰንዓ ከተማና በሆዴዳ ወደብ ላይ የአየር ድብደባ እንደፈጸሙ ሪዮተርስ ዘግቧል። እንደ ዘገባው ከሆነም የአየር ድብደባው ከሰንዓና ሆዴዳ ወደብ በተጨማሪ በዳማር ከተማ ላይ ተፈጽሟል ተብሏል። ይሁንና ብሪታንያ ዛሬ በየመን በተካሄደው የአየር ጥቃት ላይ እንዳልተሳተፈች አሳውቃለች። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የዓለም ነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል። የሐማስ እስራኤል ጦርነት ከተጀመረበት ጊዜ ጀምሮ የቀይ ባህር የትራንስፖርት መስተጓጎል የገጠመው ሲሆን ግብጽ ከስዊዝ ካናል ታገኘው የነበረው ገቢ በ60% ቅናሽ ማሳየቱን አሳውቃለች። ለዛሬ ወደ እናንተ የደረሰውና በሄዝቦላና እስራኤል አሁናዊ መረጃዎች ላይ ያተኮረው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።